እንኳን ለ1442ኛው ለተከበረው የረመዳን ወር በሰላም አደረሳችሁ።
የአዲስ አበባ እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት ሼህ አሊ መሐመድ ሽፋ የረመዳንን ጾም በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። የረመዳን ጾም በህዝበ ሙስሊሙ ላይ አላህ ሱብሃነሁ ወተዓላ የታዘዘ ከአምስቱ የእስልምና ማዕዘናት በአምስተኛው አውቃፍ ላይ የሚገኝ የጾም ግዴታ ነው። ሼህ አሊም በጋዜጣዊ መግለጫቸው ለመላው የአዲስ አበባ ከተማ ህዝብ ሙስሊሙ እንዲሁም ከኢትዮጵያ ውጪ ነዋሪ ለሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች በሙሉ እንኳን ለ1442ኛው የረመዳን ወር በሰላም አደረሳችሁ ብለዋል። የረመዳን ወር የጀሃነም በሮች የሚዘጉበት፣ ሰይጣን ከነጭፍራዎቹ የሚታሰርበትና የጀነት ወይም በሮች የሚከፈቱበት የእዝነትና የራህመት ወር መሆኑን አንስተው መላው የከተማችን ሙስሊም ህብረተሰብ የተከበረውን የረመዳን ወር በኢባዳ፣ በፍቅር፣ በመረዳዳትና በመተጋገዝ መንፈስ እንዲያሳልፍ ጥሪያቸውን እንደሚያቀርቡም ገልጸዋል። በዓለም ላይ የተከሰተውን የኮሮና ቫይረስ በሀገራችን ተከስቶ የጽኑ ህሙማን ቁጥር ከእለት ወደ እለት እየጨመረ ስለመጣና ገዳይነቱም እየከፋ ስለሆነ መላው ሙስሊም ማህበረሰብ በዚህ በተቀደሰ ወር ውስጥ ለኢባዳ ወይም ለጸሎት በሚሰባሰብበት ጊዜ ከጤና ባለሙያዎች የሚሰጠውን ምክር በመቀበል ህብረተሰቡ አስፈላጊውን ጥንቃቄ ሁሉ እንዲያደርግ አስታውሰዋል።
እንደሚታወቀው የረመዳን ወር የጀሃነም በሮች የሚዘጉበት፣ ሰይጣን ከነጭፍራዎቹ የሚታሰርበት እና የጀነት በሮች የሚከፈቱበት የእዝነት እና የራህመት ወር ነው። ሞላው የከተማችን ሙስሊም ህብረተሰብ የተከበረውን የረመዳን ወር በኢባዳ፣ በፍቅር፣ በመረዳዳትና በመተጋገዝ መንፈስ እንድናሳልፍ ጥሪዬን አቀርባለሁ። በዓለም ላይ የተከሰተው የኮሮና ቫይረስ በሀገራችን ተከስቶ የጽኑ ህሙማን ቁጥር ከዕለት ወደ ዕለት እየጨመረ ስለመጣና ገዳይነቱም እየከፋ ስለሆነ ሞላው ሙስሊም ማህበረሰብ በዚህ በተቀደሰ ወር ውስጥ ለኢባዳ ለጸሎት በሚሰበሰብበት ጊዜ ከጤና ባለሙያዎች የሚሰጠው ምክር በመቀበል ህብረተሰቡ አስፈላጊውን ጥንቃቄ ሁሉ እንዲያደርግ ለማስታወስ እወዳለሁ።
አያይዘውም በሀገራችን በተለያዩ ክልሎች ማንነትና ሃይማኖትን መሰረት ያደረጉ ጥቃቶች፣ መፈናቀሎችና የንብረት ውድመቶች የእስልምና ሃይማኖት አስተምህሮትና የእምነቱ መሪዎች በጥብቅ የሚወገዝ ተግባር ነው። ህጻናትና እናቶች፣ ወጣቶችና ሴቶች እንዲሁም አዛውንቶችና ለሀገር ባለውለታዎች የሆኑ ዜጎች በየጊዜው በሚፈጠሩ ግጭቶች ምክንያት ህይወታቸው እየጠፋ ስለሆነ እንደ ሀገር ከፍተኛ ኪሳራ መሆኑን ገልጸዋል። መላው የሀገራችን ህዝብም ድርጊቱን በማውገዝና አለመግባባቶች በሚፈጠሩበት ጊዜ እርስ በርስ በመነጋገር ከግል ፍላጎት ይልቅ ለሀገርና ለህዝብ መልካሙን በማሰብና ቅድሚያ በመስጠት ችግሮቻችን ውይይት በመፍታት ሀገራዊ ግዴታችን እንድንወጣ አሳስባለሁ በማለትም ተናግረዋል።
በሀገራችን በተለያዩ ክልሎች በማንነትንና ሃይማኖትን መሰረት ያደረጉ ጥቃቶች፣ መፈናቀሎችና የንብረት ውድመቶች የእስልምና ሃይማኖት አስተምህሮትና የእምነቱ መሪዎች በጥብቅ የምናወግዘው ተግባር ነው። ህፃናትና እናቶች፣ ወጣቶችና ሴቶች እንዲሁም አዛውንቶችና ለአገር ባለውለታ የሆኑ ዜጎች በየጊዜው በሚፈጠሩ ግጭቶች ምክንያት ህይወታቸው እየጠፋ ስለሆነ እንደ አገር ከፍተኛ ኪሳራ መሆኑን እንገነዘባለን። ሞላው የሀገራችን ህዝብም ድርጊቱን በማውገዝና አለመግባባቶች በሚፈጠርበት ጊዜ እርስ በእርስ በመነጋገር ከግል ፍላጎት ይልቅ ለሀገርና ለህዝብ መልካሙን በማሰብ እና ቅድሚያ በመስጠት ችግሮቻችንን በውይይት በመፍታት ሀገራዊ ግዴታችንን እንድንወጣ አሳስባለሁ።
በተጨማሪም የህዳሴ ግድብን በማስመልከት እንዲህ ብለዋል።
በራሳችን ሀብት እየገነባን ያለውን የህዳሴ ግድባችንን አስመልክቶ ከተለያዩ የውጭ ኃይሎች በሀገራችን ላይ እየተቃጣ ያለውን ትንኮሳና ጥቃት ሞላው የኢትዮጵያ ሕዝብ በጋራ በመሆን በአንድነት በአገራዊነት መንፈስ ለሀገራችን ዘብ በመቆም ለህዳሴ ግድባችን ከዚህ በፊት ስናደርግ የነበረውን የገንዘብና ማቴሪያል እገዛ በማድረግ ለግድባችን መጠናቀቅ አስፈላጊውን ሁሉ ማድረግ ይኖርብናል።
በአሁኑ ወቅት ሀገራችን ለምታካሄደው ስድስተኛው ሀገራዊ ምርጫ ተፎካካሪ ፓርቲዎችም የሚያካሂዱትን የምርጫ ቅስቀሳ በሰላማዊ መንገድ በማካሄድ ክቡር የሆነውን የሰው ልጅ ሕይወት እንዳይጠፋና ንብረት እንዳይወድም በማድረግ ሀገራዊ ግዴታችሁ እንድትወጡ እያሳሰብኩ፣ ሙስሊሙ ህብረተሰብ የምርጫ ካርድ በመውሰድና መሪዎችን በመምረጥ ሀገራዊ ግዴታውን መወጣት እንዳለበት ገልጸው፣ በድጋሚም ይህ የረመዳን ወር የእዝነት፣ የፍቅር፣ የአብሮነት እንዲሆንልን ተመኝተዋል።
በአሁኑ ወቅት አገራችን ለምታካሂደው ስድስተኛው ሀገራዊ ምርጫ ተፎካካሪ ፓርቲዎችም የሚያካሂዱትን የምርጫ ቅስቀሳ በሰላማዊ መንገድ በማካሄድ ክቡር የሆነውን የሰው ልጆች ሕይወት እንዳይጠፋና ሀብትና ንብረት እንዳይወድም በማድረግ አገራዊ ግዴታችሁን እንድትወጡ እያሳሰብኩ፣ ሙስሊሙ ህብረተሰብ የምርጫ ካርድ በመውሰድና መሪዎቹን በመምረጥ ሀገራዊ ግዴታችሁን እንድትወጡ አስገነዝባለሁ። ይህ የረመዳን ወር የእዝነት፣ የፍቅር፣ የአብሮነት እንዲሆንልን እየተመኘሁ ይህንን የተቀደሰ ወር ችግረኞችን እና አቅመ ደካሞችን እንዲሁም ወላጅ አልባ ህፃናቶችን በማገዝና ሶደቃ ምጽዋት በመለገስ እንድናሳልፍ መልእክቴን አስተላልፋለሁ። በድጋሚ እንኳን ለ1442ኛው ለተከበረው የረመዳን ወር በሰላም አደረሳችሁ አደረሰን። አመሰግናለሁ።